ነው ምላችሁ ማለት ነው። እናቴ ቅድስት ድንግል ማርያምን ስደት ላይ ሆኜ እሷን ለምኜ እሷን ተማጽኜ አሳፍራኝ አታውቅም። በእውነት ነው ምላችሁ ማለት ነው። እና ታምሜ እንኳን ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። እንዴት ናችሁልኝ? እኔ እግዚአብሔር ይመስገን። ሳምንቱ እንዴት ነበረ? እንግዲህ ቢያንስ 4 ቀን 5 ቀን ሆኖታል ዩቲዩብ ላይ ቪዲዮ ከለቀኩኝ። እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ በባለፈው ርዕሴ አልጨረስኩትም፣ ታሪኩ ረጅም ስለሆነ የስደት ህይወት፣ ስደት ከመጣው ስንት ዓመቴ ነው፣ ከመጣውስ በኋላ ምን ገጠመኝ የሚለውን ነገር የስደት ህይወቴ ለእናንተ ለእህቶቼ ላካፍላቸው፣ ለወንድሞቼም እንደዛው ትምህርት ከሆናችሁ፣ specially አሁን ደግሞ በ مواطن ቤት ኮንትራት ቤት ሆናችሁ የምትሰሩ ይጠቅማችኋል ይሄ መልእክት ብዬ ነው። በባለፈው ጀምሬ ነበረ። ቪዲዮዬ በጣም ረጅም ስለነበረ download አልሆን ብሎኝ ነው እና part 2 ብዬ መጥቻለሁ። አሁን part 2 የሚለውን እቀጥልላችኋለሁ ማለት ነው። እና እንግዲህ በባለፈው ቀንጨብ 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 ብዬ ከባለፈው ላይ ቀንጨብ ቀንጨብ ብዬ አምጥቼ ከዛ በኋላ ካቆምኩበት ጀምራለሁ ማለት ነው። ምንድን ነው፣ እኔ ኮንትራት ቤት ነበረ እንደመጣው የመጣሁትም እንግዲህ በባለፈው ይሄን ተናግሬያለሁ። ያው ያላያችሁ ካላችሁ ከታች ገብታችሁ ማየት ትችላላችሁ። ይሄ ከባለፈው የቀጠለ part 2 ቪዲዮዬ ነው ማለት ነው። ይሄ ማለት ነው። እና ምንድን ነው ቀንጨብ ቀንጨብ አድርጌ ስነግራችሁ እኔ ኮንትራት ቤት አመት ከ8 ወር ሰራው። ከዛን ሴትዬ ልታሳፍረኝ ፈለገች። እኔ ደግሞ መሳፈር አልፈለግኩም፣ መስራት ፈለግኩኝ። ከዛን ከአንዲት እህቴ ጋር፣ ጓደኛዬ ናት። እሷ ደግሞ የምትሰራው የሴትዮዬ ልጅ ቤት ነበረ። እሷም ደግሞ አጋጣሚ ሴትየዋ አሰሪዋ ሳታስብ ልታሳፍራት ነበረ። ከዛን የምታውቀው ሰው ነበረ። የምታውቀውም ደላላ ነው። ደላላ ሆኖ እዚህ አገር እሷን ያመጣት ማለት ነው። ከዛ በኋላ እንዲረዳት ጠየቀችው። ረዳት እሷን በስርዓቱ ማለት ነው። እኔንም ይረዳኛል ብላ እሷን እንደረዳት ለእኔ እሷ መተባበሯ ማዘኗ ነው። ነገር ግን ይሄ ልጁ እሷን እንደረዳት እኔን አልረዳኝም። ጾታዊ ጥቃት ሊያደርስብኝ ብዙ ብዙ እንግልት፣ መከራ፣ ችግር አድርሶብኛል። እሱን ላካፍላችሁ ነው የወደድኩት ማለት ነው። Specially ደግሞ የማታውቁት ሰው በማታውቁት ሰው ከ مواطن ቤት ከኮንትራት ቤት እንዳትጠፉ የሚል መልእክት ነው ይሄ ያለው ማለት ነው። ልጅቷን እኔ 1 አመት ከ8 ወር አንድ ቤት ሰርተናል። ያው እኔ የሴትዬ ትልቅ ሴት ናት። እሷ ደግሞ የምትሰራው የሴትዬ ልጅ ቤት ስለሆነ አንድ ነው፣ አንድ ቤት ነበር። እና እሷ እንግዲህ ደላላው ስለረዳት እኔንም ይረዳኛል ብላ እንዲረዳኝ ጠየቀችው። ከዛን እሺ ያላት። ከዛን እኔ እንድወጣ አደረገኝ። ስወጣ ታዲያ የታክሲ ብር ራሱ አልነበረኝም። ረጅም መንገድ ተጉዣለሁ። ምክንያቱም የታክሲ እኔ ከፍልሻለሁ፣ ችግር የለውም፣ location እልክልሻለሁ፣ location ኑን ይዞ ታክሲው ይምጣ፣ እኔ ጋር ስደርስ እኔ የታክሲ ከፍለዋለሁ ብሎኝ ነው ወደ ራሱ የወሰደኝ ማለት ነው። Anyways እኔ ታክሲ ይዤ እሱ በላከልኝ location ሄድኩ። ሲሄድ ግን የታክሲ አልከፍልሽም ነው ያለኝ። ከዛ በኋላ አለቀስኩኝ እርር ብዬ፣ ማርያምን ነው ምላችሁ፣ እግሩ ላይ ወድቄ ነው ያለቀስኩት። አንተ እናት የለህም ወይ? እህት የለህም ወይ? ለሴት ልጅ እንዴት አታዝንም?
ታክሲ ይዘሽ ነይ፣ እኔ ነኝ ታክሲ የምችልሽ ብለኝ። እንግዲህ ልጁ ልክ ከታክሲ ስወርድ ነው የጀመረኝ። ጨዋታውን የጀመረው እዛ ጋ ነው ማለት ነው። ከዛ በኋላ እንደምንም ብሎ ለመንኩት፣ አለቀስኩኝ፣ ከፈለልኝ። ከዛን ይዞኝ ሄደ። የሄደው አንዲት ጉራንጉር ውስጥ የሚያስጠላ building ነው። በነገራችን ላይ ጽዳትም የለውም። እንግዲህ ብዙዎቻችን የምንከራየው በወረደ ብር ስለሆነ ጽድት ያለ building አይከራዩም ኢትዮጵያኖች ማለት ነው። እና እዛ ነበር ይዞኝ የሄደው። እኔ ደግሞ መሬት ምድር ስለሆነ ስሰራ የነበረው ኮንትራት ቤት building አላውቅም። Okay። ስለዚህ ወጣውኝ እዛ ላይ ግቢ ያለኝ አልገባም አልኩት። በጣም ያስጠላል። በጣም ያስጠላ ነበረ። እንትን መኝታ ክፍሉ ትንሽ ናት፣ እቺን የምታክል አልጋ ነው የያዘው። ከዛ በኋላ ሲጋራ አለ፣ ብዙ በጣም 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 የሚያስጠላ ሽታዎች የነበረበት ክፍል ነበረ። ይህ ማለት ሽታ ስላችሁ ሱሳሱስ ሲጋራ አለ፣ ጫት አለ፣ መጠጥ ራሱ ነበረ። እኔ አልገባም፣ ስራ ታስገባኛለህ ተብዬ ነው የመጣሁት። ፈራው በጣም ማለት ነው፣ በጣም ፈራውኝ። ከዛን ካልገባሽ ታዲያ የት ነው የምትሄጂው? መሄጃ አለሽ ወይ? አንቺ እኮ የታክሲ ራሱ ሳይኖርሽ ነው እኔን ተማምነሽ የመጣሽው አለኝ። እውነቱን ነው። በእርግጥ እሱን ተማምኜ ነው የሄድኩት። ልመለስ ብል እንኳን መመለሻ የለኝም። ነገር ግን አንድ እምነቴ አንድና አንድን በፈጣሪና በእናቴ በቅድስት ድንግል ማርያም ነበረ። እሷ የስደትን ሕይወት ታውቃለች፣ ከጭንቀት ታወጣኛለች ብዬ አስባለሁ። ሙሉ ለሙሉም ደግሞ በራሴ ተማምኜ ነበረ። ታክሲ አልከፍልሽም ብሎ ካስለቀሰኝ ሰዓት ጀምሮ እኔ ጸሎቴ ግንኙነቴ ከእግዚአብሔር ጋር ነበረ። ውስጤ እናቴ ድንግል ማርያምን ስማጸናት ነበረ። እባክሽን አውጪኝ ከዚህ ጭንቀት እያልኳት ማለት ነው። ነገር ግን መጨረሻውን እነግራችኋለሁ። ከዛ በኋላ የትም መሄጃ አማራጭ ስላሌለኝ ገባሁኝ ማለት ነው። ስገባ መቀመጫ ስላሌለ፣ ምክንያቱም ቤቱ አልጋ ብቻ ነበር የያዘው። አልጋ ላይ ቁጭ አልኩኝ። አልጋ ላይ ቁጭ በያለኝ ቁጭ አልኩኝ። ከዛን እኔ ደግሞ የወጣሁት በስራ ልብሴ ነበረ። ዝም ብሎ በጀለቢያ፣ የሚያስጠላ ጀለቢያ ነበረ። ስራ ሰርቼ ድንገት ነበር የወጣሁት። ስለዚህ ምግብ ምግብ ትሸቻለሽ፣ ምንድን ነው ልብስሽ? በጣም ነው የሚያስጠላው፣ ቀይሪ፣ ሂጂ ሻወር ውሰጂ፣ ቢጃማ ልበሺ ምናምን ነገር አለኝ ማለት ነው። ቢጃማ ልበሺ አለኝ። ከዛን እኔ ስራ ልሰራ ነው እንጂ የመጣሁት ቢጃማ ለብሼ ከአንተ ጋር አልጋ ላይ ቁጭ ብዬ ከአንተ ጋር ልጫወት ላወራ አይደለም የመጣሁት አልኩት። ትገቢያለሽ ስራ፣ ነገር ግን ከአንቺ የሚጠበቀው ከአንቺ የምፈልገው ነገር አለ አለኝ ማለት ነው። እና ሻወር ውሰጂ ብለው ቢጃማ ሰጠኝ። መድኃኔዓለምን ነው የምላችሁ፣ የሴት ቢጃማ ከየት እንዳመጣ አላቅም። እንግዲህ ልጁ ስራው ራሱ እሱ ነው መሰለኝ፣ ሴቶችን እያስጠፋ በሴታዊ ጥቃት በሴትነታቸው እየተጠቀመ ስራ የሚያስገባ ይመስለኛል ሳስበው ማለት ነው። እና እናቴን ነው የምላችሁ ማለት ነው። እናቴ ቅድስት ድንግል ማርያምን ስደት ላይ ሆኜ እሷን ለምኜ እሷን ተማጽኜ አሳፍራኝ አታውቅም። በእውነት ነው የምላችሁ ማለት ነው። እና ታምሜ እንኳን ሟጥን ቤት ሆኜ ኦፕሬሽን ስሆን እናቴ ቅድስት ድንግል ማርያምን ማርያም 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 ብዬ እጣራ ነበረ ብለው ነርስ ነግረውኛል። ማናት ማርያም ብለው driver ዋን፣ ፊሊፒን ነበረች driver ዋ፣ እስከ መጥራት ድረስ ደርሰዋል። እናቴ ቅድስት ድንግል ማርያም በስደት ሀገር ከብዙ ጭንቀት አውጥታኛለች። ስለ እሷ ብዙ የምመሰክረው ነገር አለ። እጅግ በጣም ብዙ፣ እጅግ በጣም ብዙ፣ እውነቴን ነው የምነግራችሁ ማለት ነው።
ስምሽን ጠርቼ መች አፍራለሁ
ብዙዎቻችሁ ደግሞ በባለፈው ቲክቶክ ላይ የ post ኩት ቪዲዮዬ ውሸት ነው ምናምን የምትሉ አላችሁ። እናቴ ቅድስት ድንግል ማርያምን ተማጽኜ ግን እሷ አሳፍራኝ አታውቅም። የምሬ ነው የምላችሁ። ልጁ አስገባኝ። ከዛን ሻወር ውሰጂ አለኝ፣ ቢጃማ ሰጠኝ፣ ጡት ማስያዣ እንዳትለብሺ አለኝ ሁላ ማለት ነው። በዚህ መሀል ግን ውስጤ እያለቀሰ እናቴ ቅድስት ድንግል ማርያም አውጪኝ፣ ለማይሆን ነገር አሳልፈሽ አትስጪኝ። እናቴ አንቺ ታውቂያለሽ፣ የጭንቀት እናት ነሽ፣ ውስጤን ታውቂያለሽ፣ ምን አይነት ሴት እንደሆንኩኝ። በሴትነቴ ተከብሬ ራሴን ገዝቼ የኖርኩ ሰው ነኝ። ነገር ግን በስተመጨረሻ ለማይሆን ወረበላ፣ ለማይሆን ዱርዬ አሳልፈሽ አትስጪኝ ብዬ እናቴ ቅድስት ድንግል ተማጸንኳት። በጣም በሚገርማችሁ ማለት ነው። በመሀል ይሄን ሁሉ ሳደርግ እኔ ሻወር ወስጄ ስመለስ እሱ ጡት ማዛሽን አውልቂኝ ብሎ ወደ ሽንት ቤት ይሄዳል። በጣም አለቀስኩ፣ ተንበርክኬ አለቀስኩ። እናቴ ቅድስት ድንግል ማርያም ከዚህ በፊት ጠርቼሽ አላሳፈርሽኝም፣ አሁንም እንደማታሳፍሪኝ ተስፋ አደርጋለሁ። በአንቺ አፍሬ አላቅም አልኳት። የምሬ ነው የምላችሁ። ከልጅሽ አማልጂኝ፣ አስታርቂኝ፣ አምላኬ እርዳኝ፣ ከዚህ ጭንቀት አውጣኝ። አንደኛ ገብታችኋል። መደፈር ማለት እኮ መደፈር እኮ ምናልባት መደፈር ብቻ ላይሆን ይችላል።
እማምላክ ብዬ
ብዙ የስነ ልቦና አለ።
ወድሻለሁ።
ብዙ ውስጤ ሊጎዳ ይችላል። በስደት ሀገር ማርገዝ አለ። ብዙ ችግሮች አሉ እና ብዙዎቻችሁ ውሸት ነው ያላችሁኝ ስላላችሁ ነው። በፍጹም ውሸት አይደለም። በዛ መሀል ታዲያ እናቴ ቅድስት ድንግል ማርያም ተአምር ለእኔ ሰራችልኝ። ስልክ አሁን በአስቸኳይ የሚፈለግ ስራ አለ፣ part time ነው የምፈልገው ለአንድ ሰዓት ብቻ ተብሎ ስልክ ይደወልለታል። ቶሎ ብሎ መጥቶ ምን አለኝ፣ እኔ ልክ እሱ በር ሲከፍት እኔም ባይን ጠራረኩኝና ቁጭ አልኩኝ። ከዛ እንደዚህ አለኝ መጥቶ ማለት ነው። ከዛን መጥቶ እንደዚህ አለኝ፣ በአስቸኳይ የሚፈለግ ስራ አለ፣ ሄደሽ ግን እንዳታድሪ፣ አታድሪም፣ ለአንድ ሰዓት ለ2 ሰዓት part time ይባላል። እሱም ሰርተሽ እኔ መጥቼ ወስድሻለሁ። አሁን እኔ ነኝ የማደርስሽ። ከዛ በኋላ ተመልሰሽ መተሽ ግን ከኔ ጋር ነው የምታድሪው ነው ያለኝ። ማርያምን ነው ምላችሁ፣ ማርያምን ለእኔም እናቴ ቅድስት ድንግል ማርያም ብዙ ውለታ ውላልኛለች። በጣም ብዙ በቁጥር የማይቆጠር ተቆጥሮ ወይ ደግሞ ተነግሮ የማያልቅ ታምር ለእኔ ሰርታለች እናቴ ቅድስት ድንግል ማርያም ማለት ነውና እሺ አልኩት። እሺ ሰርቼ እመጣለሁ አልኩት ማለት ነው። እና ከዛን ወሰደኝ ቤት እዛ የተደወለለት ስልክ ማለት ነው። ከዛን እሺ ችግር የለውም ለአንድ ሰዓት ብቻ ሰርቼ እመጣለሁ አልኩት። ታዲያ እዛ ስሄድ እያለቀስኩ ነበር የገባሁት። ምክንያቱም እናቴ ቅድስት ድንግል አታሳፍረኝም። በቃ የውስጤ ደስታ እኔ ደስታ ነበር ያስለቀሰኝ በዛ ሰዓት። ሴትዮዋ ምንም ባትከፍለኝና እኔ ስራውን ብሰራ በጣም ደስተኛ ነበርኩ። በጣም በጣም ማለት ነው። እና ለምን አለቅሳለሁ? በቃ ያለፈ ታሪክ እኮ ነው። እናቴ ከጉድ አውጥታኛለች። ቅድስት ድንግል ማርያም ለእኔ ታምር ሰርታለች። እውነቴን ነው የምላችሁ። አንድ ቀን ለችግር ወይ ደግሞ ለመከራ አሳልፋ አልሰታኝ አታውቅም። የሰው ልጅ ይፈተናል፣ አትፈትነኝ አይባልም። በተፈተናዎች ግን ወድቄ እንዳልቀር አምላኬ እርዳኝ፣ ጠንካራ ሰው አድርገኝ፣ በፈተና እንድጸና እርዳኝ ነው የሚባለው። አንዳንዴ ህይወት ታሳምማችኋለች። ነገር ግን ያለፈ ታሪክ ነውና እኔ አላለቅስም። ለምን አለቅሳለሁ? ምክንያቱም እኔ ጥንካሬን እያስተማርኩ ለሴቶች ጠንካራ ሴት ሁኑ፣ ያለፈ ታሪካችሁ ታሪክ እንጂ ህይወት አይደለም እያልኩ፣ በማንም ህይወት ውስጥ ያለፈ ታሪክ ይኖራል። ያ ታሪክ እንጂ ህይወት አይደለም። ያለፈው የኔ ታሪክ እንጂ የኔ ዛሬ ህይወቴ አይደለም። ዛሬ ጠንካራ ሴት ነኝ። ለነገ ህይወት ጠንክሬ የተሻለ ሴት ሆኜ መኖር የምፈልግ ሰው ነኝ እና በጣም ይቅርታ አላለቅስም። ለምን እንደሆነ ታውቃላችሁ? እኔ እኮ ቲክቶክ ላይ ጥንካሬን ነው ለሰው ማስተምረው አይደለ? በቃ አላለቅስም። ይሄ ያለፈ ታሪክ ነው እና ሴትዮዋ ተቀበለችኝ። እሱ ጌታ በቃ አላለቅስም። እኔ ጠንካራ ሴት ነኝ። አልፌያለሁ በእናቴ በቅድስት ድንግል ማርያም።
እናቴ ቅድስት ድንግል ማርያም አላሳፈረችኝም። በጣም አላሳፈረችብኝም። ማርያምን የኔ እናት እመቤቴን እንዴት እንደምወዳት፣ ቅድስት ድንግል ማርያምን እንዴት እንደምወዳት፣ ፍቅሯ በቃ ምን አይነት እናት ናት! ውይ የምር እናት፣ የፍቅር እናት፣ ሩሩ፣ እሷን ከልባችሁ አልቅሳችሁ ለምናችሁ የማታሳፍራችሁ ታውቃላችሁ። በቃ በእውነት ከዓለም እናት እናቴ በጣም ነው የምወዳት። እውነቴን ነው የምላችሁ። በጣም ስደት ህይወቴን፣ እምነቴን፣ ማንነቴን እንደገና ደግሞ እንዳውቅ አድርጎኛል። የምሬን ነው የምላችሁ። አልፏል፣ ይህ ታሪክ አልፏል። አላለቅስም። ለማንኛውም ገባውኝ፣ እዛ ገባውኝ። ሴትየዋ ቤት ከገባው በኋላ ከዛ ጀምሮ ያለውን part ደግሞ part 3 ብዬ እመጣላችኋለሁ። ምክንያቱም ታሪኩ ረጅም ነው። እዛ ከገባው በኋላ ራሱ ልጁ ሊፋታኝ አልቻለም። ምክንያቱም እኔ አልቅሼ ሴትዮዋ ደረቷ ላይ እንዲህ አስገድማ እንዲህ ደረቷ ላይ እቅፍ አድርጋኝ ነው እንደ ልጇ ያባበለችኝ ማለት ነው። ማርያምን ነው የምላችሁ። እንደ ልጇ እሷ ሴት ልጆች አሏት። 16 ዓመት የሞላት ሴት ልጅ አላት። እና አላቀውም፣ እኔ ሳላቀው ነው ወጥቼ የመጣሁት። ከዚህ ቤት ንቅንቅ አልልም። ማደሪያ እንኳን ባይኖርሽ ሽንት ቤት አድራለሁ፣ ከዚህ ቤት አልወጣም ነው ያልኳት አልቅሼ። ችግር የለውም ከልጆቼ ጋር አንድ ፍራሽ ላይ ትተኛለሽ ብላኝ ከዛ አልተነቃነቁም። ልጁ ዛተብኝ። እዛ ሊያስኖረኝ አልቻለም። ደግሞ እሱ የተከራየበት ቤትና ስራ ቦታው ቅርብ ነበረ፣ እኔ የተቀጠርኩበት ስራ ቦታ ማለት ነው። ታዲያ ከዛ በኋላ ብዙ ፈተና፣ ብዙ ችግሮች ደርሰውብኛል። ቀጣይ ደግሞ part 3 ብዬ እመጣለሁ። ምክንያቱም ይሄ ቪዲዮ download አይሆንልኝም፣ download አይሆንልኝም። ቀጣይ ሴትየዋ ቤት ከገባው በኋላ ምን ተፈጠረ? እሱ ስራውን ሊያሰራኝ አልቻለም። ከዛ ሰውየው የኔ አሰሪ በሱ ላይ ምን አደረሰ፣ ምን ሆነ የሚለውን ሂደት ከዛ በኋላ በብዙም ተጎድቻለሁ። ከዛ በኋላ anyways ህይወት ይቀጥላል፣ እየኖርኩ ነው። የትላንትና ታሪኬ ታሪክ እንጂ የዛሬ ህይወቴ አይደለም። ጥንካሬን አስተምራችኋለሁ። ነገር ግን ያስለቀሰኝ የእናቴ የቅድስት ድንግል ማርያም ፍቅሯ ነው። ለምኜ የማታሳፍረኝ፣ ሁሌ ስለ እሷ ስናገር ከልቤ ነው በቃ። ምክንያቱም የእውነት እናት ናት እሷ። ከልባችሁ ለምናችሁ አልቅሳችሁ እንባችሁን እንዲጠርጋ የማታብስባችሁ ምክንያት የለም። እናቴ ቅድስት ድንግል ማርያም እንባችሁን ታብስላችሁ፣ የተቸገራችሁ የተጨነቃችሁ ከጭንቀት ታውጣችሁ። ስለዚህ እኔ ያስለቀሰኝ ያለፈው ታሪክ ታሪክ ነው። አንድ ነገር ማወቅ ያለባችሁ ችግሮች የህይወታችሁ ተምሳሌ ጥንካሬ ሊያስተምራችሁ እንጂ ወድቃችሁ እንድትቀሩ ሊሆን አይገባም። ችግሮች የጥንካሬ የህይወታችሁ ለውጥ ምክንያት ነው። እኔ ከዛ በኋላ ተለውጫለሁ። ጠንካራ ሴት ሆኛለሁ። በጣም በሚገርማችሁ ደረጃ ማለት ነው። ይሄ ችግር የተፈጠረብኝ ከዛሬ 4 ዓመት ነው። ለማንኛውም part 3 ብዬ ቀጥላለሁ። ቀጣይ ደግሞ ጠብቁኝ እሺ። በጣም ነው የምወዳችሁ። ሰላም ሁኑ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በጣም ይቅርታ ስሜታዊ ሆኜ ነው። ያስለቀሰኝ ደግሞ የእናቴ የቅድስት ድንግል ማርያም ፍቅር ነው። ሰላም። Subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ብያለሁ።